ቃልን የምንሰማበት ጊዜ ነው። ቃልን ስንሰማ አንተን እንድንሰማ እግዚአብሔር ሆይ እኛን ትተን አንተ የምትለው መመሪያችን እንዲሆን ሁላችንም ሕይወታችን ከቃል ጋር እንዲስማማ አድርገህ እንድትቀርጽ እግዚአብሔር ሆይ እንድትሰራን ራሳችንን ላንተ እንሰጣለን። ሁላችንም ከእግርህ ፊት ቁጭ ብለናል። ጌታ ሆይ አስተምረን፣ የማስተምረውንም እኔን የሚሰሙኝንም ወገኖቼን አስብ። በኢየሱስ ክርስቶስ ስም አሜን። ርዕሳችን የምድሩን ጎዳና በዘላለም ፋና፣ የምድሩን ጎዳና በዘላለም ፋና አራተኛና የመጨረሻ ክፍላችን ነው። በዚህ ዓመት በጣም ይቀዘቅዛል። ስንቶቻችሁ ቀዝቃዛ ዓመት መሆኑን አይታችኋል? በጣም ይቀዘቅዛል። እኔ እንደ ዘንድሮ አሜሪካ በተለይ ሂውስተን ውስጥ ኖሬ ቀዝቅዞኝ አያውቅም። እኛ ደግሞ ቀዘቀዘን ብለን complain እናደርጋለን። ሌሎች ደግሞ ወደ ሰሜን ስትሄዱ በረዶ መኖር ነው ያስጠላቸው። ወደ ዋሽንግተን ያውም እዛ በረዶ ቢጥልም ይሄን ያክል በበረዶ የታወቀ ሀገር አይደለም። ግን ወደ ሌሎቹ ሀገሮች ስትሄዱ የበረዶ ሀገሮች ወደ ሰሜን በሄዳችሁ ጊዜ በኃይል አሉ። በረዶ ስላማረረው ሰው ልነግራችሁ ነው። ሰውየው በረዶ ምርር አድርጎታል። የሚኖረው Midwest ውስጥ ነው። ግን ሰሜን ማለት ከቺካጎ በላይ ሚልዋኪ እነኚህ ነገር ዊስኮንሲን እነኚህ ነገሮች ያሉበት አካባቢ ነው። ብርድ ነው። በረዶ ደግሞ ክምር ነው። ሁል ጊዜ ይቆፍራል፣ መንገዱን ይሸፍንበታል፣ ቤቱ ዙሪያ ይሆናል። ኑሮ አይደለም። በበረዶ ውስጥ የሚኖሩ ሰዎች ኑር ብባል እኔ አልኖርም። እውነቱን ልንገራችሁ፣ አካፋ ይዘው ሁል ጊዜ መሳቁ እና አንድ ጊዜ ለአገልግሎት አንድ ቦታ ሄጄ ካናዳ ውስጥ ነው፣ ሆቴል ቤት ገባንና እስክንወጣ ድረስ መኪናችንን አጣነው፣ ተሸፍኖ ማለት ነው። ስታገኙት ደግሞ መጥረጉ በጣም ከባድ ነው ማለት ነው። ግን እግዚአብሔር ጥፍር ሳይሰጥ እከክ አይሰጥም ይላሉ። እንትኑ እንኳን ተረቱ እንኳን ጥሩ አይደለም። የጽዳት ጉድለት ወይ ከሌሎች ተጋቦት ሌሎች ችግሮች ሰውን እከክ ይሰጡታል እንጂ እግዚአብሔር እከክ አይሰጥም። ግን አበሻዎች ይህን አይነት ተረት አላቸው። እነርሱ ችሎታውን ሰጥቷቸዋል። ለእኛ ደግሞ ሙቀቱን የምንችልበት ጸጋ ሰጥቶናል። ይሄ ሰው ምርር ስላለው vacation አቀደ። ከሚስቱ ጋር ቁጭ ብለው ይህንን ከባድ ክረምት ፍሎሪዳ ሄደን ማሳለፍ አለብን አለና ጓዙን ጠቅሎ አይሮፕላን ውስጥ ገብቶ ወደ ፍሎሪዳ ሄደ። ከሚስቱ ጋር ስምምነታቸው እሷ ለስራ ሌላ ቦታ ሄዳ ስለነበረ በዛው እሷም ወደ ፍሎሪዳ እንድትመጣና ያንን አስከፊውን ጊዜ በጥሩ vacation ሞቃት በሆነ በፍሎሪዳ ውስጥ ለማሳለፍ ነው። ከአይሮፕላኑ ወረደ፣ ሻንጣውን አነሳ፣ በታክሲ ወደ ሆቴሉ ሄደ፣ check-in አደረገ። ወደ room ኡ ሲገባ አሁን ለሚስቱ ኢሜይል ሊያደርግላት ፈለገ። በአስቸኳይ ኢሜይል መላክ ፈለገ። ነገር ግን ማስታወሻ ላይ ጽፎት ነበርና የሚስቱ email address ቶሎ አልተገኘለትም። ስለዚህ ከ memory ው ከአእምሮው ዝም አለና አስቸኳይ ኢሜይል አደረገላት። ግን የ spelling ስህተት አድርጓል። አንድ ፊደል ከተሳሳተ ሁል ጊዜ email bounce ያደርጋል ወይ ተመልሶ ይመጣል እና አይሄድም። አንድ ነው ስህተት ያደረገው። የዚህ ሰው ኢሜይል ግን ስህተት አድርገዋል፣ አልተመለሰም። የት ሄደ ኢሜይሉ? አንዲት ሴት ጋር። ያቺ ሴት ኢሜይሉ የደረሳት እንደ ትላንትና ቄስ ባል ነበራት፣ ሞተ። ሐዘንተኛ ነች። በሐዘን ላይ ነው ያለችው። እንደ ትላንት ነው የሞተው።
በማግስቱ እንዲሁ ኢሜይል ከፍታ አየችና ኦ ብላ ጮኻ ወደቀች፣ በዛው ሞተች። ጩኸት የሰሙት ቤተሰቦቿ ሮጠው ወደ ነበረችበት ክፍል መጡ። ሲያዩ ክንችር ብላለች፣ ወድቃለች። ኮምፒውተሩን ሲያዩ monitor ኡ ተከፍቶ እዛ ላይ ያለው ኢሜይል እንዲህ ይላል፣ "My dearest wife, I just got checked in. Everything is prepared for your arrival tomorrow. Your loving husband" ይላል። እንደውም PS ብሎ "It sure is hot down here" ይላል። ትርጉሙ ውዷ ባለቤቴ ሆይ፣ ወደ ሆቴሌ ይኸው ገና ገባው። ለነገው ያንቺ መምጣት ሁሉ ነገር ተዘጋጅቶ እየጠበቀሽ ነው። ያንቺው አፍቃሪ ባል ይላል። PS እውነትም ይሄ ሀገር እንደሚሉት ይሞቃል ይላል። ምን እንደገደላት እወቁ ማለት ነው። ያም ሆነ ይህ ሕይወት ዘላለማዊ አይደለም፣ አይቆይም። ሕይወት መጀመሪያ ያለው መጨረሻ አለው። በአንድ መንገድ ወይም በሌላ ሰው ከመጨረሻው ይደርሳል። ሞት ቢፈሩትም አይቀሬ ነው። ግን ለሰው መጨረሻው አይደለም። ከሞት ወዲያ ኑሮ አለ። እስካሁን ድረስ ስንነጋገር እንደቆየ ነው። በሞት ባይሆንም እኛ ጌታን ለምናውቀው ጌታ ይመጣል። ጌታ ሲመጣ አሁንም ሌላ አዲስ ኑሮ፣ ይሄ የሚሞተው የማይሞተውን፣ የሚበሰብሰው የማይበሰብሰውን ለብሶ ሁለተኛ ላንመለስ፣ ምንም እንኳን ለጥቂት ጊዜ ምድር ላይ መተን ሺህ ዓመት ብንቆይም እኛ ዘላለም ውስጥ እንገባለን። ሰው ዘላለማዊ እንደሆነ ብዙ ጊዜ ተነጋግረናል። እንደውም መክብብ ምዕራፍ 3 ቁጥር 11ን አንደኛው የትምህርት ጊዜያችን ላይ መግቢያ አድርገነዋል። የአሁኑ ሕይወት በጊዜው ውስጥ ስለሆነ ጊዜያዊ ነው። ይሄ ሕይወታችን ጊዜያዊ ነው፣ አጭር ነው። ጊዜ መስፈርት ያለው በሳምንት፣ በቀን፣ በሳምንት፣ በወራት፣ በዓመታት ሊለካ የሚችል፣ ሌላው ቀርቶ በሰዓት፣ በደቂቃና በሰኮንድ ሳይቀር ልንመትረው የምንችል ነገር እንደሆነ ብዙ ጊዜ ተነጋግረናል። በጊዜው ውስጥ ያለ ነገር ሁሉ መጀመሪያ ያለው እንደገና ደግሞ መጨረሻ አለው። ሰው ብቻ በጊዜው ውስጥ ካሉ ነገሮች ውስጥ ዘላለማዊ ነው። ሰው ብቻ መጨረሻ የሚባለው ቦታ ሲደርስ ያ መጨረሻ የተባለ ቦታ መጀመሪያው ይሆናል፣ ወደ ዘላለም ይገባል። ዘላለም ማለት ደግሞ የሚሰፈር፣ የሚለካ፣ ኃላፊ ጊዜ የሌለው፣ የወደፊት ጊዜ የሌለው፣ constant የሆነ፣ በፍጹም በዓመታት በቢሊዮን ዓመታትም እንኳን ልትቆጥሩት የማትችሉት ልትመትሩትም የማትችሉት ነገር እንደሆነ ተነጋግረናል። ብዙ ሰዎች ዘላለም ምን ያህል ነው ብለው ይቸገራሉ። እንደው በሰው ቋንቋ ጥቂት እንድናስብ ያህል እንኳን ምሳሌ ብሰጣችሁ አሜሪካንን የሚያዋስኗት ሁለት ውቅያኖሶች አሉ። ፓሲፊክ እንደገና ደግሞ አትላንቲክ። ከዛም ስትመጡ ያው የዛው የባህር ወገን ሆነው እነ Gulf of Mexico ሌሎችም ሊኖሩ ይችላሉ። በእነኚህ ዙሪያ ያሉትን አሸዋዎች በሙሉ ለቅማችሁ እያንዳንዷን በአንድ ጊዜ አንዷን ይዛችሁ ጨረቃ ላይ ሄዳችሁ ጣሉ ቢባል አንድ ሰው እያንዳንዷን አሸዋ ከአሜሪካ beach ኦች እያነሳ በብዙ ዓመታት ሚሊዮን ሊሆን ይችላል በሰው ፍጥነት ከዚህ ወደ ጨረቃ ቢሄድ አንዷን ጥሎ እንደገና ደግሞ ሲመለስም ሚሊዮን ዓመታት ቢፈጅበት በሰው ፍጥነት፣ በዚህ አይነት መንገድ እነኝህን አሸዋዎች ሁሉ እንኳን ከምድር ወስዶ፣ ከአሜሪካ ቢቾች ወስዶ ጨረቃ ላይ ለመሰብሰብ ቢችል ዘላለም ገና መጀመሩ ነው። ገባችሁ? ገና ገና መጀመሩ ነው። ከአእምሮ በላይ ነው። ልንገምተው የምንችል ነገር አይደለም። ስለዚህ በዘላለም መቀለድ አይቻልም። ማንም በዚህ በጊዜ ውስጥ ሲኖር በሚያደርገው፣ በሚያስበው፣ በሚሰራው፣ በሁሉ ነገር ዘላለምን ሳይጎዳ በጊዜ መጫወት የሚችል ማንም የለም። አንዳንድ ሰዎች ልማድ ሆኖባቸው እስቲ ጊዜ እናቃጥል ይላሉ። ማንም ዘላለሙን ሳይጎዳ ጊዜውን ማቃጠል አይችልም። ዘላለም ደግሞ ይሄን ያክል ሰፊ ነው። ትምህርታችን ርዕሱ የምድሩን ጎዳና በዘላለም ፋና የሚል ነው። ይህንን የሚለካውን ጊዜያዊውን አጭሩን ሕይወታችንን ዘላለምን እንደ መነጽር አድርገን ሁሉን ነገር በዘላለም መነጽርነት እያየን የሚደረገውን፣ የምናየውን፣ የምናስበውን ሁሉን ነገር በዘላለም መነጽርነት እያየን ከዘላለማዊ አኳያ፣ ከዘላለም አኳያ እንድናይ የሚያሳስብ ትምህርት ነው። በዚህ ሕይወት ሰው ብዙ አይነት ምርጫዎች አሉት። ጠዋት ከእንቅልፋችን ስንነሳ ምርጫ ነው የሚያጋጥመን። የቱን ጫማ ላድርግ፣ የቱን ካልሲ ላድርግ፣ የቱን ከረባት ላድርግ፣ የቱን ልብስ ላድርግ፣ ቁርሴ ምን ልብላ፣ cereal መብላት ይቻላል። እንደገና ደግሞ ሌላም ነገሮች መብላት ይቻላል። ሰው ብዙ ምርጫ አለው። ለመኖር ምርጫ አለው። ለሁሉ ነገር በዚህ ዓለም ላይ ስንኖር፣ በጊዜ ውስጥ ስንኖር ብዙ ምርጫዎች አሉ። ለመሆን የምንፈልገው ነገር፣ ለማድረግ ለምንፈልገው ነገር፣ ለሁሉ ነገር ብዙ ምርጫ አለን። የአሁኑ ሕይወት ብዙ ምርጫ ይሰጠናል። ዘላለም ግን የሚሰጠው ምርጫ ሁለት ብቻ ነው። ሁለት፣ እንደ ህንድ የምትናገሩ ሁለት ብቻ ነው። ሁለት ምንድን ነው ዘላለም የሚሰጠው ምርጫ? አንዱ መንግስተ ሰማይ፣ ሁለተኛው ሲኦል ነው። አንዱ መንግስተ ሰማይ፣ ሁለተኛው ሲኦል ነው። በዚህ ያለን ዛሬ ዘላለማዊውን እግዚአብሔርን ማወቅ፣ የዘላለም ንጉሥ ከሆነው ከኢየሱስ ክርስቶስ ጋር መተዋወቅ፣ ሕይወታችንን ለእርሱ መስጠት፣ ለእርሱ ማስገዛት፣ እርሱ የሕይወታችንን መሪ ይዞ እሱ እንዲመራን ማድረግ፣ ዘላለምን ስንጀምር በዘላለም ውስጥ አሁንም እንኳን በዚህ ሕይወት ጥቅም አለው። ሐዋርያው ጳውሎስ ኢየሱስ ክርስቶስን መስሎ መኖር የአሁንና የዘላለም ጥቅም አለው ብሎ ይለናል። ሰው እንደ ምርጫው የዘላለም መኖሪያውን አድራሻውን ያዘጋጃል እንደ ምርጫው። ዶክተር ቢሊ ግራሃም "What God Wishes Christians Knew About Christianity" በሚለው መጽሐፋቸው አንድ ጥያቄ ይጠይቃሉ ሰዎችን እነኚህን ሁለት አድራሻዎች በተመለከተ። እስቲ አስቡ ይላሉ። አስቡ እስቲ እናንተም አስቡ። የእሳቸውን ጥያቄ ወስደን መንግስተ ሰማይ የምትባለው እንደምታውቋት እንደተማራችሁት ባትሆን ግን በአእምሯችን ውስጥ አስከፊ የመኖሪያ ቦታ ብትሆን መንግስተ ሰማይ በጣም የሚሞቅ በረሃማ፣ ደረቅ፣ በሰው የተጣበበ፣ የተጨናነቀ፣ ምንም አይነት ውበት የማይታይባት፣ አበቦች ወይም እንስሶች ሌላም አይነት ህይወቶች ሁሉ ምንም አይነት ህይወት የማይገኝባት ከሰው ክምችት በስተቀር አዋራ ብቻ አዋራው በነፋስ የሚቦንበት ቢሆን አንተ በዚህ ቦታ ብትገኝ አንቺ በዚህ ቦታ ብትገኚ ይላሉ። እስቲ አስቡት። በየቀኑ እየወጣ በዚህ በረሃማ አዋራማ ቦታ ስራ እንድትሰራ፣ የጉልበት ስራ እንድትሰራ ብትገደድ በፀሐዩ ንዳድ፣ ነገር ግን አብሮ ያለው ሰራተኛ ባልደረባ ሁል ጊዜ ከአንተ ጋር የማይለይ ባልንጀራ ወዳጅህ ኢየሱስ ቢሆን፣ እርሱም ደግሞ አብሮ ከመሆኑ ሌላ ይሄ ወዳጅህ ላለህ የህይወት ጥያቄዎች ሁሉ መልስ የሚሰጥህ ቢሆን፣ ቢያበረታታህ፣ የልቡንም ሐሳብ ሁሉ ቢገልጽልህ፣ እስቲ አስተውሉና scene ይቀይራሉ። Scenery ው ይቀየራል። አሁን ደግሞ ሲኦል እንዳለህ አስብ ይላሉ። ሲኦል፣ አሁን ሲኦሉን መግለጽ ይጀምራሉ። ያለው ሲኦል እንደሆነ አስብ። ያማረ ገነት፣ እንዴት ያለ ውብ አበቦች ያሉበት፣ ዛፎች፣ አራዊት፣ ፍጥረታት አሉ። ጣፋጭ ምግብ አለ። ፍራፍሬ በሽበሽ ነው። ደግሞም ያማረ መኖሪያ ቤት አለ። ምኞቱ ሁሉ ይሟላል። በዛ ለምቾት የሚሆኑ ለመዝናኛ የሚሆኑ ነገሮች ሁሉ ሳይቀር አሉ። ሙዚቃው፣ ጣዕመ ዜማው ደግሞ ለአንተ ታስቦ እንዳያስቸግርህ እንዳይጎነትልህ ሰይጣንም እዛ አይድረስ ተብሎ ቢታገድልህ ሁሉ ነገር አለ። የማይኖርህ ግን በዛ የማታገኘው ግን ያለው በረሃማ ነው ብለን በተነጋገርነው በዛ ስፍራ ስለሆነ ኢየሱስን በዛ ባታገኝ ከነዚህ ከሁለት ቦታዎች የትኛው ቦታ ለመኖር ትመርጣለህ ይላል። የትኛው ቦታ ትመርጣለህ? Of course አስተዋዮች ከሆንን መልሱ ኢየሱስ ያለበት ቦታ ነው። ነገሩ ቢገለባበጥ እንኳን ያን ያህል ኢየሱስ ያለበት ቦታ ሁሉ ለኛ መንግስተ ሰማይ ነው። አንዲት ልጅ አንድ ጊዜ ትምህርት ቤቷ ጥያቄ ተጠየቀች። ቤት ማለት ምን ማለት ነው አሏት። ቤት ማለት እማምዬ ያለችበት ነው አለ። Yes፣ እማምዬ ያለችበት ሁሉ ቤት ነው። ትክክለኛ መልስ ነው። መንግስተ ሰማይ የዘላለም ሕይወት ውብና ያማረ ከመሆኑም ሌላ ጌታችንና መድኃኒታችን ኢየሱስ ክርስቶስ ያለበት ነው። እንገምት ብለን እንዳልነው የተገላበጠውን አስተሳሰብ ትተን እውነተኛውን መንግስተ ሰማይ ስናስብ በጣም ያማረ ውብ የሆነ ስፍራ ነው። በሲኦልና በመንግስተ ሰማይ ያለውን ትልቅ ልዩነት የሚያመጣው ግን የኢየሱስ ክርስቶስ በዚያ መገኘት ወይንም ደግሞ አለመገኘት ነው። ለዚህ ነው ሐዋርያ ጳውሎስ ቅድም ባነበብኩት ጥቅስ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን እሹ፣ በላይ ያለውን ምረጡ፣ በላይ ያለውን ነው እንጂ በምድር ያለውን አይደለም ይላል ቆላስይስ 3 ከቁጥር 1 እስከ 3። በክርስቶስ የተዋጀን የእግዚአብሔር ልጆች እኛ ክርስቲያኖች ዘላለማዊ አመለካከት ሊኖረን እንደሚገባ ብዙ ስንማር ቆይተናል። ነገሮችን የዚህን የምድሩን ኑሮ ከሰማዩ አንጻር መመልከት እንድንችል eternal perspective ብዙ ጥቅም አለው። ዘላለማዊ አመለካከት ብዙ ጥቅሞች አሉት። ከጥቅሞቹ ውስጥ አንዱ ቅደም ተከተሎቻችንን ያስተካክላል። Priority ያችን። Eternal perspective ያለው ሰው አንደኛ ሊሆን የሚገባውን አንደኛ፣ ውራ መሆን ያለበትን ውራ ይላል። Eternal perspective የሌለው ሰው ግን ይገለብጠዋል። እንደው የመጨረሻውን አተላ የሆነውን ነገር፣ ውራ የሆነውን ነገር አንደኛ ብርቅ ድንቅ ያደርገዋል። አንደኛ መሆን የሚገባውን ነገር ደግሞ ውራ ያደርገዋል። ነገር ግን eternal perspective ሲኖር ይህች አጭሯ የምድር ሕይወት ጉዞ ለሰማይ የምታዘጋጀን፣ briefly ነው የምንኖረው እዚህ ምድር ላይ።
ግን ለሰማዩ ለዘላለሙ የምታዘጋጀን እንደሆነ፣ እኛ እኮ አገር አለን፣ አገር እንዳለን እንድናውቅ ያደርገናል። ዜግነት አለን፣ ሰማያዊ ዜግነትን በክርስቶስ ተቀብለናል። ይህንን ተረድተን በሕይወታችን ቅድሚያ የምንሰጣቸው ነገሮች ሁሉ ከዘላለሙ ጋር የተያያዙ ይሆናሉ። ባጭሩ ዘላለማዊ አመለካከት ቅደም ተከተላችንን ያስተካክላል። አይዘበራረቅም። አንደኛ መሆን ያለበት ውራ ውራ መሆን ያለበት አንደኛ አይሆንም። አንዳንድ ሰዎች በጣም ያሳዝናሉ። ወደዛ ሀገር ከሚሄዱት አንዱ ነኝ፣ ዜግነት አለኝ፣ የመንግስተ ሰማያት ሰው ነኝ ይላሉ። ነገር ግን ውራ መሆን ያለበት ጊዜያዊው ይሄ ጭላጭ የሆነው አተላው ብርቃቸው ትልቁ ነገራቸው ነው። ቅደም ተከተል ደግሞ ሌላ ጥቅም ያመጣል። የቅደም ተከተል መስተካከል የምናደርጋቸውን ነገሮች ትክክለኛ፣ የምንለማመዳቸውን ነገሮች ትክክለኛ ያደርጋል። እጫነዋለሁኝ። Eternal perspective ምን ያስተካክላል አለ? ምን አልኳችሁ? ቅደም ተከተል ያስተካክላል። ቅደም ተከተሎቻችን ደግሞ ድርጊትንና ልምምዶቻችንን ሁሉ ያስተካክላል። ትክክለኛው እግዚአብሔር የሚወደው ያደርገዋል። ስለዚህ ጥቅሙ ይሄ ነው። በዚህ አይነት መንገድ ስንለማመድ የምናደርጋቸው፣ የምንላቸው፣ የምንውልባቸው፣ የምንለማመዳቸው ነገሮች ሁሉ የዘላለም ሰዎች መሆናችንን የሚያሳዩ ይሆናሉ። ሌላም ነገር አለው። በዚህ አይነት መንገድ ስንመላለስ ዘላለማዊ አመለካከት ምርጫዎቻችንን ውሳኔዎቻችንንም ያስተካክላሉ። ትክክለኛ ምርጫ ካደረግን ትክክለኛ ውሳኔ ማድረግ እንችላለን። ብዙ ነገሮች ወርቅ የሚመስለው ነገር ሁሉ ወርቅ አይደለም። ብዙ ነገሮች አሉ። ከነኚህ ነገሮች ውስጥ መርጠን ትክክለኛውን ነገር ካወቅን ትክክለኛ ውሳኔ ማድረግ እንችላለን። በዚህ ምድር እያለን በኑሮ ልናደርግ በሚገባው ጉዳይ ሁሉ አንሳሳትም ማለት ነው። ስለዚህ ሰማይን የአስተሳሰባችን እምብርት ስናደርግ፣ የሰማዩን ማሰብ ስንጀምር አንደኛ የዘላለም ሁናቴዎቻችንን ያስተካክላል። ለዘላለም ሕይወታችን ጥቅም አለው። ሁለተኛ ለምን እስከ ዘላለም ድረስ እንጠብቃለን? እረ በዚህም በምድርም ላይ ያለውን ሕይወታችንን የሚያስተካክል ብዙ ጥቅም አለው። ትምህርቱን ስንጀምር ያልኳችሁ ትዝ ይላችኋል። ስለ ዘላለማዊ አመለካከት eternal perspective እንነጋገራለን። Eternal perspective እንዳይኖረን የጋረዱ ነገሮች ምን እንደሆኑ እንነጋገራለን። ቃሌን ፈጽሜያለሁ። እስካሁን በነበሩ 3 ሳምንቶች ይህንን ተምረናል። ቀጥለን ደግሞ የምድሩን ጎዳና በሰማዩ ፋና መመልከት ስላለው ጥቅም እንነጋገራለን ብያቸዋለሁኝ። ጥቂት ጀመርኩኝ፣ ገና አልሄድኩኝም። ሌሎች ሐሳቦች እነግራቸዋለሁኝ። አንድ 6 ዛሬ እነሱን ጨርሳለሁ። ከዛ በኋላ እንዴት አድርገን ዘላለማዊ አመለካከትን እንደ ጥሩ የእግዚአብሔር ሰዎች እንደ ሰማያዊ ዜጎች እንዴት አድርጌ ሊኖረኝ ይችላል የሚለውን ሐሳብ እናያለን ብዬ ነበር። ጊዜ አይበቃኝም። ሐሳብ ግን ጥዬላችሁ እደመድማለሁኝ። አሁን ተጨማሪ ጥቅሞችን ልስጣችሁ። አንደኛ፣ ከእግዚአብሔር ጋር ያለን ግንኙነት በአስገራሚ መንገድ የሚለወጠው ዘላለማዊ አመለካከት eternal perspective ሲኖረን ነው። ወይም ከርዕሳችን ጋር በተያያዘ መንገድ የምድሩን ጎዳና በሰማዩ ፋና ስንጓዝ ከእግዚአብሔር ጋር ያለን ግንኙነት በአስገራሚ መንገድ ይለወጣል። እንዴት ብትሉ ትኩረታችን በጊዜያዊ ነገሮች ላይ አይሆንም። በጊዜያዊ ነገሮች ላይ አናተኩርም። እንዲህ ሲሆን እግዚአብሔርን አንረሳም። ስንት ጊዜ ሰዎች እግዚአብሔርን ይረሳሉ። መልካም ያደረገላቸውን የዋጃቸውን ከብዙ ነገር ከብዙ ጉድ ያወጣቸውን ስንት ስራ የሰራላቸውን እግዚአብሔርን ሰዎች በቀላሉ ይረሳሉ። ያለ እግዚአብሔር ሰዎች የሚጓዙበት ጊዜ አለ። ማርያምና ዮሴፍ ኢየሩሳሌም መጥተው ሲመለሱ ኢየሱስ ከእነርሱ ጋር ያለ መስሏቸው የስንት ቀን ጎዳና፣ የ3 ቀን ጎዳና ነው፣ ዝም ብለው እንደሄዱ እንደዚሁ check ሳያደርጉ ሕይወታቸውን የሚጓዙ፣ ኢየሱስ ከእነርሱ ጋር መኖሩን አሁንም አጠገባቸው መሆኑን ሳያረጋግጡ የሚጓዙ የሚረሱ ሰዎች አሉ። ከዚህ አንጻር የምድሩን ጎዳና በዘላለማዊ ፋና ስንመራ ከእግዚአብሔር ጋር ያለን ግንኙነት ይለወጣል። በሌላ ቃል ሉቃስ 12 ላይ ያለውን ሰው አንመስልም። ሉቃስ 12 ላይ ያለው ሰው የተያዘው ጌታችን ይህንን ምሳሌ የነገረን በጊዜያዊ ነገሮች፣ ጥቅማ ጥቅሞች፣ በእጆቹ ስራዎችና ውጤቶች ነው። ስለ እግዚአብሔር ሆነ ስለ ዘላለማዊ ነገር care dash care dash ምንም ቁብ የሌለው ሰው ነበር። ነፍሴ ሆይ አለ። እንደውም የስራውን ውጤት ሁሉ አየና ጎተራ ውስጥ አስቀምጦ ጥገቢ፣ ብዪ፣ ጠጪ። ይሄ ዛሬም ያለ የሰዎች ፍልስፍና ነው። የሚኖሩ ለመብላት፣ ለመጠጣት፣ ለመደሰት for pleasure ብቻ ነው። የዛን ቀን ግን ምዕራፍ 12 ቁጥር 20 ላይ ብታነቡ የሉቃስ ወንጌል አንተ ሰነፍ በዚች ሌሊት ነፍስህን ካንተ ሊወስዷት ይፈልጓታል ተባለ። ይህ ሰው ትጉ ሰራተኛ ይሆናል። ተግቶ ስራ መስራት አይነቀፍም። እንደውም መጽሐፍ ቅዱስ የማይሰራ አይብላ ነው የሚለው። ኑሮ ተሳክቶለታል። ጌታ የነቀፈው ሰነፍ ብሎ የተናገረው ስላገኘው success ስላገኘው ስኬት ሳይሆን ስህተቱ ስኬቱ ሳይሆን የዚህ ሰው ስህተት እግዚአብሔርን፣ ዘላለምን፣ የሚቀጥለውን ሕይወት መርሳቱ። በዚህ ዓለም ሁሉ ነገር ቢሟላም እንኳን እንዳሉ ለዘላለም መኖር እንደማይቻል መርሳቱ፣ የዘላለም ቤቱን አለማስታወሱ ነው። የዚህ ሰው ስህተቱ ይሄ ነው። ሞት እንዳለ ስለ መንግስተ ሰማያት ስለ ዘላለም care dash ደንታ አልነበረውም። መንግስተ ሰማይ ልንገራችሁ፣ መንግስተ ሰማይ ለተዘጋጁ ሰዎች ብቻ የተዘጋጀች ነች። ደግመዋለሁ። መንግስተ ሰማያት ለተዘጋጁ ሰዎች ብቻ የተዘጋጀች ነው። እንደው ዝም ብላ ማንንም በግድ አይደለም። ለተዘጋጁ ሰዎች ብቻ የተዘጋጀች ነች። ድሮ ሀገራችን አንዲት የአማርኛ tract ነበረች። እኛ ልጆች ሆነን ምናልባት አንዳንዶቻችሁ ታውቋታላችሁ። Tract ቷ የምታወራው ስለ አንድ ሀብታም ሰው ነው። ይህ ሀብታም ሰው ካሉት ባለሟሎች መካከል አንዱ ሞኝ ነው። እንደውም ብዙዎች ሰዎች ከስራ ሲያስወጣ ይህንን ሞኙን ሰራተኛውን አላባረረውም። ምን ብሎ አለ ለራሱ፣ ሌላ ከዚህ የበለጠ ሞኝ እስካገኝ ጊዜ ድረስ ይህንን በቤቴ እያገለገለ እንዲቆይ አድርገዋለሁ አለ። ስለዚህ ሞኝ ሰራተኛ ነበረው። ነገር ግን አንድ ቀን ያ ሀብታም ሰው ታመመ፣ እንደሚሞትም አወቀ። ሊሞት ባለበት ሰዓት ያንን ሞኝ አገልጋዩን ጠራውና ና አለው። አንድ ዘንግ ሰጠውና ይህንን ዘንግ ካንተ የበለጠ ሞኝ ባገኘ ጊዜ ለሱ ስጠው አለው። ካንተ የበለጠ ሞኝ ስታገኝ ለእርሱ ስጠው። ተቀበለና ጌታዬ የት ነው የሚሄዱት ሲል ጠየቀ። የሚሄደው አለ ሀብታሙ ወደ ሌላ ዓለም ነው። ሞኙም እንደገና ታዲያ ለስንት ጊዜ ነው የሚሄዱት? መቼ ይመለሳሉ? በወር ውስጥ ነውን? አይደለም ተባለ። በዓመት ጊዜ ነውን? አይደለም። ታዲያ መቼ ነው? ፈጽሞ አልመለስም የሚል መልስ ሰጡት። ያ ሰው አሁንም ተገረመና ታዲያ ዝግጅት አድርገዋል፣ ስንቅ ሰንቀዋል፣ እዛ ሀገር ሲኖሩ የሚያስፈልጎትን ነገሮች ሁሉ አስቀድሞ ሰደዋል አለና ጠየቀ። በዚህ ጊዜ ሀብታሙ አይ ይህንን አላደረግኩም አለ። ሞኙ ሳቀና ዘንጉን ሰጠና ጌታዬ እንኩ ከእርሶ የበለጠ ሞኝ የለም። መንግስተ ሰማይ ለተዘጋጁ ሰዎች የተዘጋጀች ነች። ለማንም አይደለም። ለተዘጋጁ ሰዎች የተዘጋጀች። ስለ ዘላለሙ ስናስብ የዘላለም ጌታ ስለሆነው ጌታ ማሰብ እንጀምራለን። እርሱን መስማት እንጀምራለን። እርሱን መታዘዝ እንጀምራለን። የምድሩን ጎዳና በዘላለም ፋና ስንጓዝ ሉቃስ 12 ላይ እንዳለው ሰው ሰነፍ አንሆንም። እሱ ሰነፍ ነው። ሕይወት ዘላለም እንዳለባት አንረሳም። ይህንን ስናውቅ በዘላለሙ ፋና ስንመራ ከእግዚአብሔር ጋር ያለን ግንኙነት ይለወጣል። የክርስትና ሕይወታችንን ሊለውጠው የሚችለው መንፈሳዊ እንድንሆን ከሚያደርገን ነገር አንዱ ይሄ ነው። ስለዚህ በዘላለም ፋና መመራት ጥቅሙ አንደኛው ይሄ ነው። ሁለተኛ የሰማዩን ስናስብ ቶሎ ቶሎ ነው የምነግራችሁ። በዘላለም ፋና ስንመራ ማን መሆናችንም በሚገባ እናውቃለን። ዛሬ ሰዎች ቤተክርስቲያን መምጣታቸውን ክርስቲያን፣ አዎ፣ ጴንጤ፣ አዎ፣ ይህንን መባላቸውን ያውቃሉ። ግን በእውነት በእውነት ማን እንደሆኑ አይረዱም። ነገር ግን በዘላለም ፋና ስንመራ ማን መሆናችን የማን መሆናችንም በሚገባ ይታወቀናል። የዚያኛው ሀገር ሰዎች ነን፣ በዚህ ነን፣ ግን የዚያ ሀገር ሰው ነን። እዚህ አምባሳደሮች ነን። የእግዚአብሔር ቃል ሐዋርያው ጳውሎስ በመልእክቱ ሲናገር እንዳስረዳን አምባሳደሮች ነን። አገር አለን፣ ሀገራችንን እንወክላለን። ሁለተኛም በዚህ እንግዶችና መጻተኞች ነን። የእግዚአብሔር ቃል ፊልጵስዩስ ምዕራፍ 3 ቁጥር 20 ላይ እንደሚለው እኛ ሀገራችን በሰማይ ነውና ከዚያም ደግሞ የሚመጣ መድኃኒት እርሱም ጌታ ኢየሱስ ክርስቶስን እንጠብቃለን ይላል። ጴጥሮስ በአንደኛ ጴጥሮስ ላይ ምዕራፍ 2 ቁጥር 11 መጻተኞች ነን እንግዶች ነን ይላል። የዕብራውያን ጸሐፊ ምዕራፍ 11 ቁጥር 10 ላይ እግዚአብሔር የሰራትን የፈጠራትን ከተማ እንጠብቃለን፣ እንደነ አብርሃም እንደቀደሙት የእምነት አባቶች ተስፋ እናደርጋለን ያችን አገር። ዕብራውያን 11:16 እንደሚል አሁን ግን የሚበልጠውን ሰማያዊ ሀገር ይናፍቃሉ ተብሎላቸዋል። ልክ እንደነርሱ እኛም በዘላለም ፋና ምድራዊውን ጎዳና ስንሄድ እኔ በዚህ ዓለም አይደለሁም እንዳለው ጌታ፣ ስለዚህም እነርሱም ከዚህ ዓለም አይደሉም ብሎ እንዳለው የዓለም ኑሮ ትርጉም በደንብ ይገባናል። ምዕራፍ 17 ቁጥር 16 ዮሐንስ ወንጌል ላይ ነው ጌታ ይህንን ያለው። የአንድ ሀገር ዜጋ የሀገሩን ባህል culture ያንጸባርቃል። መለያው መታወቂያው የሀገሩ ባህል ነው። ኢትዮጵያዊ በኢትዮጵያዊ ባህሉ ይታወቃል። የሰማዩም ሀገር ሰዎች የሰማዩ ባህል ይኖራቸዋል፣ ይንጸባረቅባቸዋል። ለዚህ ነው ለዚህ ዓለም ሰዎች ትንሽ ግራ ይገባሉ። ባህላቸው ከባህላቸው አይሄድም። ቋንቋቸው ከቋንቋቸው ጋር አይስማማም። እውነተኛ ክርስቲያን ከዚህ የተነሳ ነው የሚታወቀው። እንደውም ድሮ ዓለም ስትወዳቸው ስታቅፋቸው ቋንቋቸውም ሁሉ ነገር አንድ ሲሆንባቸው እኔም ማውቃቸው ብዙዎች ክርስቲያኖች ወዮ ወደ ዓለም ተመልሼ ይሆን፣ ጌታን አስቀይሜ ይሆን፣ backslider ሆን ይሆን ብሎ ያለቅሱ ነበር። ዛሬ ይሄን አይነት ጥያቄ የሚጠይቅ የለም። በዚህ እያለን እንደ ሌሎች ሁሉ መብላት መጠጣት እንችላለን፣ መልበስ እንችላለን፣ ደስ እንዲለንም መብት አለን። ነገር ግን ይህን ሁሉ የምናደርገው እግረ መንገዳችንን ነው። ዋናው ኑሯችን ይሄ አይደለም። እኛ መንገደኞች ነን። እግረ መንገዳችንን የምናደርጋቸው ነገሮች ናቸው። እንግዳ ስለሆንን ነዋሪዎችም አይደለንም።
ከአንድ ሀገር ወደ ሌላ ሀገር በጉዞ ላይ ያለ መንገደኛ በመንገድ ሳለ፣ እየተራመደ ሳለ በሚያየው በየመንገዱ በሚያገኘው ምግብ ይሁን ሌላም ነገር መደሰት ይችላል። ሐሳቡ ግን መሆን ያለበት መድረሻው ላይ ነው። መድረሻው በዋዛ ፈዛዛ ጊዜ አያጠፋም። በጉዞ ላይ ያለ የሚወስናቸው ውሳኔዎች ሁሉ በሚሄድበት አገር ላይ ካለው ኑሮ ጋር የተያያዙ ናቸው። ልክ እነ ጳውሎስ እንዳደረጉት የሚዘምት ሁሉ ብሎ እንዳለ በዚህ በጊዜያዊ ነገር ራሱን አያጠላልፍም። መንገደኞችና እንግዶች ስንሆን የረጅም እስራት ውስጥ ራሳችንን አናስገባም። መንገደኞች ነን። የሚያዘገየን ነገር ላይ አንቆይም፣ እዛው አንያዝም። በመንገድ ላይ ያለ ጉዞኛ ንብረት ቢኖረው እንኳን እግረ መንገዱን አንዳንድ ነገር ቢያገኝም በንብረትነት የሚጠቀሙት ለጊዜው እንደሆነ ያስተውላሉ። ለጊዜው ነው። ያ ፎቅ ቤት ለጊዜው ነው። ያ መኪና ለጊዜው ነው። ያ በባንክ ያለ ሂሳብ ለጊዜው ነው። ለዘላለም የሚሆን ነገር የለም። ስለዚህ እንደዚህ ያሉ ነገሮችን የሚይዙት የሚጨብጡት አጥብቀው አይደለም። አጥብቀው ስለማይይዙ በዘላለም ፋና የሚመሩ ሰዎች አጥብቀው እዚህ ከነፍሳቸው ጋር አያይዘው ስላልሆነ ልቀቁ በተባሉ ጊዜ በቀላሉ ለቀው መሄድ ይችላሉ። አንዳንዶች ግን አጥብቀው ስለሚይዙ ከእጃቸው በተመነጨቀ ጊዜ እነርሱንና እነኛን የሚወዷቸውን ነገሮች ባለያዩ ጊዜ ይላላጣሉ፣ ከባድ ይሆንባቸዋል። እንግድነታችንን ማወቅ ማለት ገና ቤታችን አልደረስንም ማለት ነው። የተሻለው አለ ከዚህ ከሂውስተኑ ኑሮ፣ ከፎቅ ቤቱ፣ ከሌላ ሁሉ፣ ከዚህ ምቾት ካለው መኪና የተሻለ ቆንጆው ነገር ገና ነው ለኛ ማለት ነው። ይህን የምንረዳው በዘላለም ፋና ስንመራ ብቻ ነው። አራተኛ፣ ስንተኛ ነኝ ያልኩት? No፣ ሁለት ነው የነገርኳችሁ ይመስለኛል። አዎ። ሶስተኛ፣ በዘላለም ፋና ስንመራ ለሰዎችንም ያለን አመለካከት ይለወጣል። ሰማያዊ ሀገር አለን ብለን ስናስብ ለሰዎችም ያለን አመለካከት ይለወጣል። ጌታችን ኢየሱስ ክርስቶስ ከመሄዱ በፊት ሐዋርያቱን ምን አላቸው? ሰበሰበና በኢየሩሳሌም ቆዩ፣ መንፈስ ቅዱስ እስኪመጣ ድረስ በኢየሩሳሌም ቆዩ። ዮሐንስ ወንጌል ምዕራፍ 1 ልታነቡ ትችላላችሁ። ከቁጥር 1 ጀምሮ እስከ ቁጥር 8 ያለውን ብታነቡ ይህንን መመሪያ ነው የሚሰጣቸው። መንፈስ ቅዱስ በመጣ ጊዜ ግን በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ዓለም ዳርቻ ድረስ ምስክሮቼ ትሆናላችሁ። ሰው ባለበት በሰው ዓለም ሁሉ እንዲሄዱ አዘዛቸው። ለጌታ ሰዎች ውድ ናቸው። ወደ ምድር ያመጣው የሰዎች ፍቅር ነው። በመስቀል ላይ የሞተው ከሰዎች ፍቅር የተነሳ ነው። ሁሉ ነገር ይጠፋል። ቃሉ ሰማይና ምድር እንኳን ሳይቀር ያልፋል ብሏል። ለዘላለም የሚቆይ ሰው ብቻ ነው። ሰው ከሆነ ጌታችን ኢየሱስ ክርስቶስ ደሙን ያፈሰሰው ወደዛ ከዘላለም አድራሻዎች ከሁለቱ አንዱ መጥፎ ወደ ሆነው ወደ ሲኦል እንዳይሄዱ ነው። በዛ መንገድ አትሄዱ፣ ወደ እኔ ኑ ማለቱ ነው። ስለዚህ ጌታ ሰው ከአምላኩ ተለይቶ በዛ በሲኦል ውስጥ ዘላለምን እንዲያሳልፍ ፈቃዱ አይደለም። ሁሉ ነገር ይቀራል። ሰው ብቻ ነው ወደ ዘላለም የሚሸጋገር። የሰማዩን በምናስብበት ጊዜ ሰዎች ይህን ያህል ለእግዚአብሔር ውድ ነገር መሆናቸው ይገባናል። ከእኛ ጋር ለምን የጽዮንን መንገድ አይጓዙም? ለምን እኛ የምንገባበት ሀገር አይገቡም? ለምን እኛ እንደምንኖረው የዘላለም ደስታ አይኖሩም? ስለዚህ ለሰዎች ግድ ይለናል፣ እናስብላቸዋለን፣ እንወዳቸዋለን። ኑ አብረን እንሂድ ብለን እንላቸዋለን። እንደው ዝም ብሎ ቁልፉን ለራሳችን ብቻ ይዘን እኛ ከፍተን ገብተን ሌላ ሁሉ በደጅ እንዲቀር መመኘት በዘላለም ፋና የሚሄድ በዛ የሚመራ ሰው ሕይወት አይደለም።
ለራሱ በቁልፉ ተጠቅሞ ከፍቶ ገብቶ ወደ መንግስተ ሰማያት ለመሄድ አሁንም የሚሯሯጥ ሰው በጣም በጣም አሳዛኝ ነው። ለሌሎች ካላሰበ፣ ለሌሎች እንድንከፍትላቸው ያስፈልጋል። ይሄ ብቻ አይደለም። ከሌሎች ጋር ያለን ግንኙነት የሚለወጠው ለጠፉት ክርስቶስ ለሞተላቸው ብቻ አይደለም። አረ የስጋ ዘመዶቻችን ለሆኑት፣ ቤተሰቦቻችን ለሆኑት፣ ሚስት ለባሏ፣ ባል ለሚስቱ፣ ለልጆቻችን፣ ለወንድሞቻችን፣ ለእናት አባቶቻችን፣ ለእነኚህ ሁሉ care እናደርጋለን። አንደኛ ወደዛ ቦታ እንዲሄዱ አንፈልግም። አሁንም ቢሆን ግንኙነት እሱ ብቻ አይደለም። በቤተ ክርስቲያን ውስጥም ግንኙነታችንን አጥብቀን እንይዛለን። ይሄ ግንኙነት የሚቀጥል ነው። በዘላለም ውስጥ እንተያያለን። አይሃለሁ አይሃለሁ፣ እንተያያለን። ስለዚህ የምንተያይ ልንለያይ የማንችል ሰዎች ከሆንን በዘላለም ፋና የሚመራ ሰው በማስተዋል ከሌሎች ጋር ላለን ግንኙነት ሁሉ ጥንቃቄ በማድረግ እንኖራለን ማለት ነው። ሰማይን የአስተሳሰባችን እምብርት ስናደርግ አራተኛው ነው። ስለ ምድራዊ ሀብትና ንብረትም ትክክለኛ አመለካከት ይኖረናል። ለመሆኑ ብዙ ቀን ሬሳ ሲሄድ አይታችኋል። ሀብታሞችም ሲሄዱ አይታችኋል። አበሻም ሲሞት አይተናል። U-Haul ተከትሎት የሚሄድ ሬሳ ሳጥን አይታችኋል። U-Haul ያለው ሀብት ሁሉ ወርቁ ጌጥ ሞልቷቸዋል አይደለም? ሀብት አለ፣ ንብረት በባንክ ያለ ሂሳብ በ U-Haul ተጭኖ ተጭኖ አብሮ U-Haul ተደርጎ ከሬሳ ከተሸከመው መኪና አስክሬኑን ከያዘው መኪና በስተኋላ ያለው ንብረት ሁሉ ተጭኖ ሲሄድ አይታችኋል። አይሄድም። ሰው ራቁትን ወደዚህ ምድር ይመጣል፣ ራቁትን ደግሞ ከዚህ ምድር ይሄዳል። አሌክዛንደር እንኳን እጄ እንዲታይ አድርጎ አለ። እንዲሁ የሬሳ ሳጥኔን ከፍታችሁ እጄ እንዲታይ አድርጎ አለና ኑዛዜ ሰጠ። ምክንያቱም የወሰድኩት ነገር የለም ዓለምን እንኳን ብገዛ ማለት ነው። ምንም የምንወስደው ነገር የለም። ነገር ግን ከዚህ ወደዛ መውሰድ ይቻላል። ከሞት በኋላ አይደለም፣ በሕይወት እያለን መልካም ነገሮች ማድረግ፣ ክርስቲያናዊ ተግባሮችን መፈጸም፣ በጊዜያችን በመክሊታችን ባለን ስጦታ ሁሉ በገንዘባችን ሳይቀር መስራት እንችላለን። የእግዚአብሔር ቃል ምን ብሎ ይናገራል? ብልና ዝገት ባለበት ሌቦችን ቆፍረው በሚሰርቁበት በምድር ላይ መዝገብን አታከማቹ። ይህ ሁሉ ሊሆን በማይችልበት በሰማዩ ግን መዝገባችሁን አከማቹ። ምክንያቱም መዝገባችሁ ባለበት ልባችሁ ደግሞ ይሆናል። እውነት ነው። አንዳንዶቻችሁ Bank of America account አላችሁ። ብራችሁ ስላለች Bank of America ን ስታዩ አታልፉም ሳታዩት። አውቃለሁኝ እኔም ስለማደርገው ማለት ነው። የግዴታ ነው። ልባችን የሚሆነው ገንዘባችን ባለበት ነው። ለዚህ ነው ከዚህ በፊት ማንም ልቡ አስቀድሞ መንግስተ ሰማያት ሳይገባ እሱ በኋላ ወደዛ መድረስ አይችልም ብያልኩት። ነገር ግን ይሄንን መልካም ልንሰራበት ከዚህ የሚሻገር በክርስቶስ መዝገብ በክርስቶስ account ውስጥ በሰማይ የሚመዘገብ ነገር ልናደርግበት እንችላለን። አንድ ጊዜ አንዲት ሴትዮ ሞተች። ሀብታም ነበረች። ስለ ንብረት ስለ ሌላው ያላት አስተሳሰብ ሁሉ በጣም አስጠግታ ጨብጣ የያዘች ሴት ነች። መንግስተ ሰማያት ስትሄድ ስትገባ ቅዱስ ጴጥሮስ ተቀበላት ይባላል። ተቀበለና ሲያሳያት አቤት ቤቶቹ ሲያምሩ፣ የወርቅ መንገዱ፣ ሁሉ ነገር በጣም ልዩ ነው። ቤት አየች። ይህ ቤት የማን ነው አለችና ጠየቀች። ቤተ ክርስቲያን ውስጥ የምታውቀው አንድ ድሃ ሙልጭ ያለ ድሃ ሰው ነው፣ የእሱ ነው ተባለች። ኦ ያ ቤተ ክርስቲያናችን ያለው የሰራው ቤት ይሄ ነው። የእሱ እንዲህ ከሆነ የኔማ በጣም የታወቀች ሀብታም ነች፣ የኔማ wow አለች። በኋላ ጴጥሮስን አሳየኝ እስቲ የኔ ቤት ደግሞ የትኛው ነው አለችው። አንድ ድስስ ያለች ትንሽ ነገር አሳየው። ወይ አለች፣ ምን ነው እቺ ነች እንደ የኔ? ወይ ለምን ትልቅ ቤት አልሆነም? የእኔ እህት አላት ጴጥሮስ፣ እዚህ ሀገር መንግስተ ሰማያት ቤት የሚሰራው ምድር ሆኖ ሰው ማቴሪያሉን እንደላከው ነው። ትልቅ የሚሆነው ከዚህ እንደተላከው ነው። አንዳንዱ ምንም አይልክም፣ አስራቱን እንኳን አይከፍልም፣ እንደበላ ይኖራል። እርግማን ይዞ ማለት ነው። ትዳሩ ተረግሞ፣ ኑሮው ተረግሞ። በእውነት የእግዚአብሔርን ገንዘብ መብላት ስደት ነው። እኔ ልንገራችሁ፣ እንኳን ሌላው ቀርቶ ከዛ በላይ ደግሞ ለተራበው ለተጠማው በብዙ አይነት መንገድ እንደ ክርስቲያን ሩሩ ልንሆን ልንራራ ሲገባ ያን ሁሉ አለማድረጋችን ተርቤ አብልታችሁኛል፣ ተጠምቼ አጠጣችሁኛል፣ የታየን ጌታ ሆይ? ታርዤ አልብሳችሁኛል፣ ታስሬ ጠይቃችሁኛል፣ የታየን ጌታ ሆይ? ከነኚህ ከታናናሾቹ ለአንዱ ብታደርጉ ለኔ ነው። እዛ ላይ መዝገብ ማስተላለፍ እንችላለን። ይኸው በዘላለም ፋና የምድሩን ጎዳና ስንመራ ስለ ንብረት ያለን አመለካከት ሁሉ የተሻለ ይሆናል። እንኖርበት፣ ጥሩ ነገር እንስራበት፣ ለልጆቻችን የምናስተላልፈው ግን በዘመናችን በዛ ነገሮች የሰማዩንም ቤታችን ልንሰራበት እግዚአብሔርን ልናከብርበት ይገባል። ጊዜም እንደዛው ነው፣ ችሎታም እንደዛው ነው፣ መክሊትም የተሰጠን እንደዛው ነው። ዝም ብለን ተቀምጠን ልናበላሸው አይደለም። ያንን ሰው ታስታውሳላችሁ። መክሊት የተሰጠው ቆፈረና ደበቀው። ጌታው በመጣ ጊዜ ምንድን ነው ያለው? የደረሰበትን ታውቃላችሁ። ቆፍረን ልንደብቀው አይደለም። የተሰጠን ነገር በሙሉ እግዚአብሔርን እንድናከብርበት። ይህንን ለውጥ የሚያመጣ በዘላለም ፋና መመራት ነው። አሁንም አምስተኛ፣ በዘላለም ፋና መመራት ስንጀምር ሰማይ የአስተሳሰባችንን ብርት ስትሆን በንጽህና በቅድስና መኖር እንጀምራለን። የሚቀጥለውን ሕይወት ስናስብ በክርስቶስ የፍርድ ወንበር ፊት እንደምንገለጥ ስናውቅ፣ ስራችን ሁሉ በእሳት እንደሚፈተን ስናውቅ፣ በዘላለም ውስጥ የአሁኑ ሕይወት የሚያስጠይቅ መሆኑ የምናስበው የምንሰራው ጥሩ ነገር ይሁን በዘላለም ውስጥ መልካም ነገር እንደሚያገኝ ዋጋ እንዳለው፣ መጥፎ ነገር ይሁን የተናገርነው ያሰብነው የሰራነው ይሄ ሁሉ እንደሚወጣ ካወቅን በንጽህና ለመኖር የዘላለሙን ማሰብ ሕይወትን ያስተካክላል። እንደው የጌታ ምን ብሎ ተናግሯቸዋል? የአባቴን ፈቃድ የሚፈጽሙ እንጂ ጌታ ሆይ ጌታ ሆይ የሚሉኝ ሁሉ ወደ መንግስተ ሰማያት አይገቡም ብሏል። በዚያ ቀን ብዙዎች ጌታ ሆይ በስምህ ትንቢት አልተናገርንምን? በስምህስ አጋንንት አላወጣምንምን? ይሉኛል። እኔም አላውቃችሁም እላቸዋለሁ ይላል ማቴዎስ 7 ከቁጥር 21 እስከ 23። ዛሬ ብዙ ሰዎች ይሳሳታሉ። ዛሬ ከሰይጣን ጋር እየከነፉ ነገ ከክርስቶስ ጋር መንገስ አይቻልም። Period። ክርስቲያን ከረከሰ ከኃጢአት ስራ ራሱን መጠበቅ ቃሉ እንደሚል ከመጥፎ ተግባሮች ራሱን በንጽህና መጠበቅ፣ ኃጢአተኝነትና ዓለማዊነትን ክደን የተባረከውን ተስፋችንን ኢየሱስ ክርስቶስን እንጠብቃለን እንዳለው ሐዋርያው ጳውሎስ። ዓለማዊነት ምድራዊ አስተሳሰብ ለዚህ ብቻ መኖር በሰማዩ ፋና ለመጠቀም ነው። ዓለማዊነትን ኃጢአተኝነትን ክደን አንደኛው ዮሐንስ ምዕራፍ 3 ቁጥር 3 ላይ ክርስቶስ ይመጣል ብሎ የሚያስብ ማንም ይሄ ተስፋ ያለው ይላል ሐዋርያው ዮሐንስ ራሱን በንጽህና ይጠብቃል። ክርስቶስ ይመጣል ያለ ይመጣል እኮ ጌታ ከመጣ እንዳይመጣብን ያስፈልጋል። ጌታ ሲመጣ በአንዳንዶች ላይ ይመጣባቸዋል፣ አረጋግጥላቸዋለሁ። ለአንዳንዶች ይመጣላቸዋል። እኔ ከሚመጣላቸው ለመሆን ወስኛለሁ። ሌሎቻችሁስ? የሚመጣብኝ እንዲሆን አልፈልግም። ሙሽራ የሰርጓን ቀን የምትጠብቀው ተዘጋጅታ ነው። ለባሏ ተዘጋጅታ ተውባ ነው እንጂ እንደው ቆሻሻ ነገር ተለቅልቃ ጥላሸት ፊቷን ሁሉ አድርጋ አይደለም የምትጠብቀው። ሙሽራ የሰርጓ ቀን በእንደዛ አይነት መንገድ የምትጠብቅ ሙሽራ ሙሽራ አይደለችም። ስሙን ብቻ ነው የያዘች። ማቴዎስ ምዕራፍ 24 ላይ የሁለት ሎሌዎች ታሪክ አለ።
ጌታቸው እመጣለሁ ብሎ አደራ ብሏቸው ሄደ። አንዱ አይመጣም ብሎ አሰበ። አይመጣም ብሎ ማለት ዘላለምን አይመጣም ማለት፣ የዘላለሙን ጌታ አይመጣም ብሎ ማለት መጥፎ ነገር ያሰራል፣ ባህሪን ያበላሻል፣ ከሌሎች ይጣላ ይራገጥ ሁሉ ጀመረ አለ። ሌላው ግን የሚመጣበት ጊዜ ስለማይታወቅ በንጽህና ጠብቅ እንደተባለ ቤቱን ሁሉ ጠብቆ ኃላፊነቱን እየፈጸመ መጣ። ጌታው ሲመጣ እንደዛ ያደረገውን መልካም ታማኝ ሎሌ አመሰገነ፣ ሾመው። ሌላው ግን ጥርስ ማፋጨት ወዳለበት ወደ ጨለማ ተጣለ፣ ለሁለትም በመጋዝ ተሰነጠቀ ብሎ ይናገራል የእግዚአብሔር ቃል። ሄዳችሁ አንብቡ ማቴዎስ 24 ላይ። ስድስተኛ፣ በዘላለማዊ ፋና ስንመራ ስለ ሕመም ያለን አመለካከትም ይለወጣል። አቤት ይህ ዓለም ብዙ የሚጎረብጡ ነገሮች አሉት፣ የሚወጋ ነገር አለ። ይሄ ስጋ ደግሞ ለሚወጋው ለሚያመው ነገር ሁሉ subject ነው። ህመም አለ። እዛ ሀገር ግን ራእይ 21 ከቁጥር 3 እስከ 5 ብታነቡ ችግር የለም፣ ለቅሶ የለም፣ ሐዘን የለም፣ እንባዎቻቸው ሁሉ ከዓይኖቻቸው ይታበሳሉ ይላል። ምን አይነት የሰላም አገር ለመሄድ ተዘጋጅተናል? በሰማዩ ፋና መመራት ለውጥ ያመጣል አይመስላችሁ ይሆናል። አሜሪካኖች በጣም አሜሪካንን በጣም እወዳለሁኝ። ነገር ግን አሳፋሪም ታሪክ አላቸው። ድሮ ድሮ ስለ ጥቁሮች ያላቸው አመለካከት፣ ስለ Indians ያላቸው አመለካከት፣ Indians መንፈስ የለውም ነፍስ የለውም ብለው ስለሚያስቡ አንዳንዶች እንደውም እንደ ኢላማ ልክ አውሬ ድኩላ እንደምትመታ ሁሉ አንዳንድ እሑድ ለሽርሽር ወጥተው Indian ን ተኩሰው ይገድሉ ነበረ። አንዳንድ ሰዎች የእግዚአብሔር ፍርሃት ያላቸው ተው ባካችሁን፣ የሚንቀሳቀስ ነፍስ ያለውን ነገር ህንድም Indian ቢሆንም እንኳን አትግደሉ እያሉ ይሉ ነበረ። ግን አልነበራቸውም። ይሄ ታሪካቸው ነው። የአሜሪካንን literature የአሜሪካንን ታሪክ አንብቡ። ጥቁሮችም በጌቶቻቸው ማሳ ውስጥ እየኖሩ እያገለገሉ እየተሰቃዩ ይኖሩ ነበር። ምን ያዛቸው? እዛ ማሳ ላይ ሲያገለግሉ ይሄ መዝሙሮቻቸውን ሁሉ ተመልከቱ። ያን እኮ የሚያሳስብ ነው። ይገናኙና በረፍት ጊዜያቸው ውስጥ ግድ የለም አለን፣ አገር አለን፣ ይመጣል፣ ጌታ ይመጣል፣ እናርፋለን። በዛ በላይኛው ሀገር wow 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 ድንቅ ነበረ። እና እንደውም በእግሮቻቸው ስለነበሩ በሰማይ ስንኖር እንደዚህ በእግራችን ሙጀሌ እያስቸገረን አንኖርም። እንደውም አንድ መዝሙር ነበራቸው "All God's children have shoes" የሚል እና ጫማ ይኖረናል። እዛ ስንሄድ ሁሉ ነገር አለ። ይኸው ጠበቃቸው። አያችሁ፣ ያንን ማሰባቸው ሰማይን ያስተሳሰባቸው እምብርት ስላደረጉ ችግሩን ሁሉ ችለው እየዘመሩ ወደ ድል ጎዳና ወጡ። አይደለም እንዴ? ይኸው ነው። Negro spiritual አብዛኛው ይህንን የሚያሳስብ ነው። ስለዚህ ሮሜ ምዕራፍ 8 ቁጥር 18 እንደሚል ለእኛ የሚገለጽ ዘንድ ካለው ጋር ቢመዛዘን የአሁኑ ዘመን ስቃይ ምንም እንዳይደለ አስባለሁ ይላል። ምንም አይደለም። የወዲያው ማዶ የዚህኛውን ያስችላል። በህመም በችግር ጽናት ሊኖረን ይችላል። አንዳንድ ሰዎች ትንሽ ሲያማቸው እምነታቸው ሁሉ ይፈረካክሳል፣ እግዚአብሔርንም ያማርራሉ። የለም፣ ይቻላል። ተመልከቱ፣ በዚህ በምድርም እያለን ጌታችን ኢየሱስ ክርስቶስ መፈወስ ይችላል። ፈውስ አለ፣ ሊፈውሰን ይችላል። ላንፈወስም እንችላለን። ካልተፈወስን ደግሞ እግዚአብሔር ጸጋ ይሰጣል። ጳውሎስ አልተፈወሰም፣ 3 ጊዜ ጸለይኩ ይላል። ነገር ግን ምን ተባልኩ ይላል? ጸጋዬ ይበቃሃል፣ ኃይሌ በድካም ይፈጸማል። ጸጋ አለ የሚያስችል እንዳንነጫነጭ የሚያደርግ። የሰማዩን ማሰብ እንዴት ጥሩ ነው ይመስላችኋል? ስንት ክርስቲያኖች ናቸው እዛ የሚኖረውን ለውጥ እያዩ በምድር ያለውን ኑሯቸውን በዛኛው ተስፋ እያሰቡ የተጽናኑ። እግር ባይኖራቸው እዛ በሰማይ ስንገናኝ እግር የሌላቸው አይሆኑም። እንደ እምቦሳ ይቦርቃሉ። ማንም ከማንም አይበልጥም። ሁላችንም እኩል እንሆናለን። የጎደላቸው ነገር ሁሉ ይሟላል። ተስፋ አለን ማለት ነው፣ አይደለም እንዴ? ስለዚህ ያንን ማሰብ በዚህ በምድር ኑሮ የሚያጽናና ነው።
የምንሄደው ወደዛ ነው ማለት ነው። የሰማዩን ማሰብ ቶሎ ቶሎ ልናገር፣ በሰማዩ ፋና መመራት ላደረግነው ስለ ስሙ ለሰራነው ነገር ሁሉ ዋጋ እንዳለን እናውቃለን። ስለዚህ ያው አንዳንድ ጊዜ ሰው አያውቅ ይሆናል የምታደርጉትን ለጌታ ግድ የለም። ጌታ ካወቀው ዋጋ አላችሁ። ማን የምታደርጉት ነገር ሁሉ ዋጋ አለው። እሱ ብቻ አይደለም፣ ከጌታ የተነሳ ክፉ ሊደረግባችሁ ይችላል። ግድ የለም ቻሉት፣ ዋጋ ታገኛላችሁ። ስለዚህ ይህን ሁሉ እንድንችል ያደርጋል። ሌላም ጊዜ የለኝም። ስምንተኛ የአገልግሎትና ለሰዎች የምናደርገው ነገር ሁሉ motive ይስተካከላል፣ ተግተንም እናደርጋለን። ሌላም ብዙ ነገሮች ልነግራችሁ ይችል ነበረ፣ ነገር ግን ጊዜ የለኝም። Eternal perspective ግን እንዴት ማዳበር እንችላለን? በብዙ መንገዶች ልናዳብር እንችላለን። ጊዜ ስለሌለኝ ግን እነኛን ነገሮች ሁሉ ልነግራችሁ አልችልም። ግን ዋና ዋናዎቹ ከዚህ በፊት በሌላም ትምህርት እንደሰማችሁት አምስቱን እነኛን ዲሲፕሊኖች ብናጠነክር በደንብ እግዚአብሔርን ለማወቅ፣ እግዚአብሔርን ካወቅን፣ ቃሉን ካወቅን እግዚአብሔር እንደተናገረው ነው። ስለዚህ እግዚአብሔርና ቃሉ አንድ ናቸው። ይህን ሁሉ ስንረዳ እግዚአብሔር እንደማያው ነገርን ማየት እንጀምራለን። ስለዚህ አምስቱ ዲሲፕሊኖች ይጠቅመናል። በየቀኑ ደግሞ ሁሉ ነገር ውሳኔዎቻችንን፣ ሌላውን ነገር ሁሉ ሌሎች መስፈርቶቻችንን እንጣለው፣ በቃሉ ብንለካ በጣም ቆንጆ ነው። ሌላው የእግዚአብሔር መንግስት ሁል ጊዜ ማስቀደም፣ አስቀድማችሁ የእግዚአብሔር መንግስት ጽድቁንም እሹ ይላል። ሌሎች ነገሮች አይደለም። አስቀድማችሁ ያንን ስናስቀድም ወይም ደግሞ በማየት ሳይሆን በእምነት ለመመላለስ ስንወስን ሁለተኛ ቆሮንቶስ 5:7 ላይ እንደሚለው fact አለ፣ faith አለ፣ feeling አለ። ብዙ ጴንጤዎች ችግራቸው እነኚህ ይገለባብጡታል። Feeling ን ያስቀድማሉ፣ እንደተሰማቸው ለስሜት ይኖራሉ። ከዛ በኋላ አለን ወይ ከሌለን የምንማረው ትምህርት ሁሉ እጅ አውጥታችሁ ንስሐ ግቡ ምናምን ተመለሱ አላልኩም አይባልም። ምንም አስፈላጊ አይደለም። እናንተና እግዚአብሔር ታውቁታላችሁ። ተመለሱ፣ እንመለስ፣ ወደ እግዚአብሔር እንመለስ። ጴንጤነት ስም ብቻ አይደለም፣ ሆኖ መገኘት። የዛ ሀገር ሰዎች ከሆንን እውነተኛው የዛ ሀገር ሰዎች እንሆን። ቋንቋችንም ባህላችን እስኪለወጥ ድረስ መንግስተ ሰማያትን እናስባት።